የጨዋታ ማሟሻ ማሟሻ። በኢትዮጵያ ምድር ሰንደቅ ዓላማ የተውለበለበው ክርስቶስ ከመወለዱ 4000 ዓመት በፊት በንጉሥ እሴ ወይም አጼ ሰንደቅ አልማ ጊዜ ነበር። ከስሙ አጼ ለንጉሥ ሁሉ ቅጽል መጠሪያ፣ ሰንደቅ አልማ ደግሞ የሰንደቅ ዓላማ መጠሪያ ሆኖ ቀርቷል ይላሉ መሪ ራስ አማን በላይ።
ታላቁ ንጉሠ ነገሥት እሴ ወይም አጼ ሰንደቅ አልማ ከደነገጋቸው አዳዲስ የሕግ አንቀጾች መሃል አንቀጽ 22ኛ፣ ሕያው አምላካችን ለአባታችን ለኖኅና ለልጆቹ ለእኛ ለፍጥረቶቹ እንዲህ አለ። በእኔና በእናንተ መካከል ከእናንተው ጋር ባለው በሕያው ነፍስ ሁሉ መካከል ለዘላለም የሚያደርገው የቃል ኪዳኔ ምልክት ይህ ነው። ቀስቴን በደመና አድርጌአለሁ። የቃል ኪዳኑ ምልክት በእኔና በምድር መካከል ይሆናል። በምድር ላይ ደመናን በጋረድኩ ጊዜ ቀስቲቱ በደመናው ትታያለች ብሏል። እኔም ዛሬ በሕያው አምላኬ ፈቃድ በአባቶቼ ዙፋን በረገጧት ምድር ባረፉባት መሬት በቀመሱትና በተጠቀሙበት ውሃ ድንበር ሆኜ ይህን ለዘላለም የሚሆን በሕዝብና በመንግሥት መካከል ያለውን የፍቅር ምልክት ዓላማ በከፍታ ቦታ ላይ ሰቅዬ አውለበልብላችኋለሁ። አረንጓዴ፣ ቢጫ፣ ሰማያዊ ቀለም መሆኑ አረንጓዴ ምድራዊ፣ ቢጫው የፍቅር አበባ፣ ሰማያዊው የሰማያውያን መንፈሳዊ አካል እንዳለን የመግለጽ ምልክት ነው። ይህን ዓላማ አይቶም ሆነ ሰምቶ ያላከበረና ያላመነን ባሪያ ሆኖ እንዲኖር በሕጋችሁ ተደንግጓል። አንቀጽ 23ኛ፣ ማንኛውም ንጉሥ መንግሥቱን የሚገልጽ ሰንደቅ ዓላማ በፊቱም ሆነ በኋላ ሊሰቅል ይችላል። ነገር ግን ከማድረጉ በፊት ለንጉሠ ነገሥቱ ቀለሙን ማሳየትና ማስመረጥ አለበት። ይህን ሳያሳውቅ ቢሰቅል ከመንግሥቱ እንዲወርድ ማድረግ፣ ባይወርድ እንዲገደል በሕጋችሁ ተደንግጓል። አንቀጽ 24ኛ፣ የአጼው የሰላም ሰራዊትና የጦር ሰራዊት ዓላማ ከንጉሠ ነገሥቱ በታች ስንት ንጉሶች እንዳሉት የሚገልጽ የተሸነሸነ ዓላማ በፊትና በኋላው አስይዘው እንዲሄዱ በሕጋችሁ ተደንግጓል። አንቀጽ 25ኛ፣ በሰንደቅ ዓላማው አምድ ዘንግ ላይ ከወርቅና ከነሐስም የተሠራ የኮከብ ቅርጽ ማስቀመጥ፣ ይህን ሳያደርግ ሰንደቅ ዓላማ የሰቀለ በአደባባይ እንዲሰቀል በሕግ ተደንግጓል።
አጼ ሰንደቅ አልማ ንጉሠ ነገሥት ዘኢትዮጵያ በወቅቱ ኃያልና ገናና የነበረ ሲሆን ከ127 አገራት በላይ በግዛቱ ስር ነበሩ። የግዛቱም ወሰን አፍሪካን በሙሉ ከእስያም አብዛኛውን ክፍል ያስተዳድር ነበር። ሰንደቅ ዓላማው ቀስ በቀስ የተለያዩ ነገሥታት እያለፉ ብዙ ዘመን አስቆጥሮ አሁን ያለውን መልክ ማለትም አረንጓዴ፣ ቢጫና ቀይ ቀለም እንደያዘ ይነገራል። አረንጓዴው የእጽዋት ቀለም የሰው ልጅ ያለ እጽዋት መኖር ስለማይችል፣ ቢጫው የፀሐይ ቀለም ነው። የሰው ልጅ ያለ ፀሐይ መኖር አይችልም። ቀዩ የደም ቀለም ነው። ነፍስ በደም ስለምታድርና ያለ ሰው መኖር ስለማይቻል ነው ይላሉ መሪ ራስ አማን በላይ።
አንተ የአብርሃም አባት ሆነህ እኔ የአብርሃም ሚስት ሆኜ የተጨዋወትነውን እንዳትረሳ። አጼ በካፋ በ1723 ዓ.ም ያረፉት መስከረም 11 ቀን ነበር። እንደዚህም ሆነ። አጼ በካፋ ንጉሠ ነገሥት በሆኑ ጊዜ ተዋነይ የሚባል የጎጃም ተማሪ ከምድረ ዲማ ወደ ጎንደር ይመጣል። ከዚህ መሃል ንጉሠ ነገሥቱን የሚገናኝበት ሰዓት አጥቶ ሳለ ከዕለታት አንድ ቀን ለካህናት አጼው ግብር አድርገው ኑሮ ከካህናቱ ጋር ደበሎውን ለብሶ ሄዶ ከዚያም አጋፋሪዎች ቆዳና ቆሻሻ ልብስ የለበሰ ስለማያስገቡ ከለከሉት። ተማሪውም በንዴት የጓደኛዬን የበካፋን ግብር እንዳልበላና ቅኔ እንዳልሰጥ ከለክሉኝ ብሎ ሲናገር አጼውን ጓደኛ አደረጋቸው። ይሄ ንጉሥን የናቀና የሰደበ ተብሎ ተይዞ እስር ቤት አስገቡት። ተዋናይና በካፋ ምድረ ዲማ በጉንጂ በደብረ ወርቅ አብረው ሲማሩ በአንድ ላይ ያደጉ ጓደኞች ናቸውና ከዕለታት አንድ ቀን ሁለቱ ሜዳ ተቀምጠው እየተጸዳዱ ሲጨዋወቱ በካፋን ስታድግ ምን ለመሆን ትፈልጋለህ አላቸው። እኔ በአባቴ በኢያሱ ዙፋን ተቀምጬ ኢትዮጵያን ለመግዛት እመኛለሁ አሉት። እሱ ደግሞ የቅኔ መምህር ሆኜ ለመኖር እፈልጋለሁ አላቸው። በካፋም እግዚአብሔር ሐሳባችንን ይሙላው አሉት። እሱም እግዚአብሔር የፈጸመልን እንደሆነ
ይህችን ተቀምጠን የተናገርናትን ምኞት እንዳትረሳ ተባባሉ። አንድ ቀን ንጉሡ እስረኛ ሊጎበኙ ገብተው ሳለ ነው ንጉሥ ንጉሥ ብሎ የተናገረው። እንደዚህም ብሎ ጉባኤ ቃና ቅኔ ተቀኘላቸው። በካፋ ኢትረስአ ዘተዋናይነ ክሌነ እንዘ አብ አብርሃም አንተ ወባቤተ አብርሃም አነ። ትርጉሙም አንተ የአብርሃም አባት ሆነህ እኔ የአብርሃም ሚስት ሆኜ የተጨዋወትነውን እንዳትረሳ እንደማለት ነበር። ምሳሌውም የአብርሃም አባት ስሙ ታራ ሲሆን የአብርሃም ሚስት ስም ሳራ ትባላለች። በዚህን ጊዜ አጼ በካፋ ቅኔ አዋቂ ነበሩና ወዲያውኑ አስጠርተው አንተ ማነህ አሉት። እኔ ተዋናይ ነኝ፣ ለአንተ ቅኔ ላበረክት ብመጣ አጋፋሪዎች አስረው ከዚያ አምጥተው ከተቱኝ ሲላቸው በጣም ይወዱት ነበርና አልቅሰው ተቃቅፈው ተሳሳሙ። ከዚያም ለጓደኛቸው ፍቅር ሲሉ እስረኛውን ሁሉ በነጻ ለቀቁት፣ ግብርም አደረጉለት። ደስታ ሆኖ በቤተ መንግሥቱ ሰነበተ። ከዚያም ከእኔ ጋር ተቀመጥ፣ የፈለግከውን ሥልጣን ልስጥ ቢሉት እምቢ ብሎ ካባና የወርቅ መቋሚያ ተሸልሞ የደብረ አለቃ ሆኖ ወደ ጉንጂ ተመለሰ። ኢትዮጵያን መጎብኘት ፈረንሳይ፣ እንግሊዝና አሜሪካን በድምር ከመጎብኘት ይልቃል። ታላቁ የጥቁር ሕዝቦች ታጋይ ማንዴላ ለአገራቸው ደቡብ አፍሪካና ለመላው ጥቁር ሕዝቦች ትልቅ ተጋድሎ ያደረጉ ሰው ናቸው። በቆራጥ ታጋይነታቸው በአፓርታይዱ የደቡብ አፍሪካ መንግሥት ለ27 ዓመታት በሮቢን ደሴት እስር ቤት ተንገላተዋል። የጥቁር አበባው ማንዴላ በ1954 ዓ.ም. ወደ ኢትዮጵያ መጥተው በንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ፈቃድ በኮልፌ ፈጥኖ ደራሽ ማሰልጠኛ በዋና አዛዡ በኮሎኔል በኋላ ብርጋዴር ጀነራል ታደሰ ብሩ ስር ወታደራዊ ሥልጠና አግኝተዋል። ማንዴላ ከ27 ዓመታት እስር በኋላ ተፈተው ትግላቸውም ውጤት አግኝቶ ከነጮች የበላይነትና አፓርታይድ ነፃ የወጣችው ደቡብ አፍሪካ ፕሬዝዳንት ሆኑ። ማንዴላ እንደተመረጡ የቀድሞ ጠላታቸውን የነጮች አፓርታይድ መሪ የነበሩትን ዴክላርክን ምክትል ፕሬዝዳንት አደረጉ። የመንግሥቱን የዕለት ተዕለት ሥራ በፓርቲያቸው በኩል ምክትል ተብለው ለተመረጡት ታቦ ምቤኪ ሰጥተው እሳቸው የሀገራቸው አንድነት መጠበቅ ላይ ትኩረት አደረጉ። ከዙሉ መሪው ከቡቴሌዚ ጋር ተነጋግረው በመደራደር በደቡብ አፍሪካ ሰላም አሰፈኑ። የነጮችና የጥቁሮች እርቅን መስመር አስያዙ። በዘረኝነታቸው ሞት ካልተፈረደባቸው ብለው የሚከራከሩትን አቃቤ ሕጎች በማነጋገር እርቅ እንዲሰፍን አደረጉ። በእርስ በርስ ግጭት ትበታተናለች የተባለችው ደቡብ አፍሪካን ዲሞክራሲና የእርቅ መንፈስ የሰፈነባት ተምሳሌት አገር አደረጓት። በደቡብ አፍሪካም ሆነ በመላው ዓለም የሰው ልጆች ሰብአዊ መብት እንዲከበር፣ ማኅበራዊ ፍትሕ እንዲጸና ይታገሉ የነበሩት እኚህ ታላቅ አስተዋይ ፕሬዝዳንት ማንዴላ በፕሬዝዳንትነት ከአንድ የምርጫ ወቅት በኋላ ግን አልቀጠሉም። ስልጣን በቃኝ በማይባልባት አፍሪካ ውስጥ ቢያንስ አንድ 20-30 ዓመት ያህል ሳይመሩ ስልጣናቸውን ለታቦ ምቤኪ ለቀቁ። እውነተኛ አመራሮች ለሕዝብ ነጻነት ሁሉ ነገራቸውን አሳልፈው ለመስጠት የተዘጋጁ መሆን አለባቸው የሚሉት ፕሬዝዳንት ማንዴላ ለሀገራችን ኢትዮጵያ ልዩ ፍቅርና አክብሮት ነበራቸው። ወደ ኢትዮጵያ አየር መንገድ ስገባ ለመጀመሪያ ጊዜ ጥቁር አብራሪ አየሁ። ከዛን ቀን በፊት በሕይወቴ በጭራሽ ጥቁር አብራሪ አይቼ አላቅም ነበር። ከግራ መጋባቴ ወጥቼ ተረጋግቼ ለመሆኑ ጥቁር ሰው እንዴት አውሮፕላን ማብረር ይችላል ብዬ ማሰብ ጀመርኩ። በኋላ ግን ተገነዘብኩ። በጊዜው በአፓርታይድ ዘረኛ አስተሳሰብ ስለተኮደኮድኩ አፍሪካውያን ዝቅተኛ ስለሆኑ አውሮፕላን ማብረር የነጮች ሥራ ነው ብዬ ስለማስብ ነበር። ኢትዮጵያ የአፍሪካ ብሔረተኝነት የልደት ቦታ ናት። ከሌሎች የአፍሪካ አገራት በተለየ የቅኝ ግዛትን በሁሉም ረገድ ተዋግታለች። ኢትዮጵያ በእኔ ውስጥ ሁልጊዜም የተለየ ትልቅ ቦታ አላት። እናም ለእኔ ኢትዮጵያን መጎብኘት የሚሰጠኝ ስሜት ፈረንሳይ፣ እንግሊዝና አሜሪካን በድምር ከመጎብኘት ይልቃል። ኢትዮጵያን መጎብኘት የራሴን ማንነት፣ የአፍሪካዊነቴን መሠረት እንዳቅ ያደርገኛል ብለዋል። እናመሰግናለን ታታ ማዲባ።
በተረት ላሰላስል። ደበበ ሰይፉ። በተረት ላሰላስል። መሬትና ጥንቸል ማኅበር ገቡና ጽዋ ተጣጡና ያው እንደዛው ማለት ያጋጣሚ አይደለም። የተፈጥሮ ባህል፣ የታሪክ ዘይቤ አለው አንድ ቋንቋ፣ አለው አንድ መላ። አንተና ልደትክን፣ አንተና አገርህን በማይረግብ ገመድ በአንድ ላይ የቋጨ፣ ከአጸደ ዘመን ከቦታ ከለላ በደም ቃል ኪዳኑ በአንድ ያስተሳሰረ፣ በማይታዩ እጆች ባልተሰማ መሐላ። እና መሬትና ጥንቸል ማኅበር ገቡና ጽዋ ተጣጡና መሬት የፈንታዋን ስትከፍል በጽሞና ያው እንደዛው ማለት የአገርህ ሕይወት የብዙሃን ሕይወት ወዝ ደምና ቅስሙ ብርታቱ ድካሙ ተስፋውና ሕልሙ ከእምቡጥ ወደ አበባ ከአበባ እስከ ፍሬ ለምልመው ለማየት በክንዶችህ ብርታት በአእምሮህ ንቃት በሕሊናህ ጥራት ጸንተህ ለመመልከት ዘንሟል በዘመናት ወርዷል እንደ ዠማ ፈሷል እንደ ጅረት። እና መሬትና ጥንቸል ማኅበር ገቡና ጽዋ ተጣጡና መሬት የፈንታዋን ስትከፍል በጽሞና እብስ አለች ጥንቸል መክፈል ጠላችና። ያው እንደዛው ማለት በስንት ትላንት ነውና ዘንቦ ወይ ጸህይቶ በቁር ተኮራምቶ በዋይ ገርጥቶ የበቀለ ዛሬ ትውልድም ነውና የአያት የቅድመ አያት የእንዝላት የእንጅላት የመሠረት ፍሬ በሺህ እግሮች ተራምዶ ዛሬን የደረሰ ለሱ እሱነቱ በወቅቱ ለወቅቱ ይኖር ወይ ደካማ የትውልድ እንክርዳድ አደገኛ አዝመራ ከዚህ ከወጣቱ ማን ነው ይህ መጢቃ የጸደይ ቀን ዘመድ ወጭቱን የሚሰብር ዕዳውን የሚክድ ከወገኑ የማይቆም ከወገኑ የማይነድ የጫጨ መንፈሱ የሸፈተ ሐሳቡ የከነፈ ልቡ ራሱ መነሻው ደሞ ራሱ ግቡ። እና መሬትና ጥንቸል ማኅበር ገቡና ጽዋ ተጣጡና መሬት የበኩሏን ስትከፍል በጽሞና እብስ አለች ጥንቸል መክፈል ጠላችና። ግና ምን ይሆናል ብትሮጠው ብትሮጠው ጋራውን ተሻግራ ሜዳውን አቋርጣ አልቻለችም ከቶ ከዳዋ ልትድን ከመሬት አምልጣ። ደበበ ሰይፉ።
የጨዋታ ማሟሻ ማሟሻ።